ተመልካቾቼ ሰላማችሁ ይብዛ፣ ሰላማችሁ ብዝት ይበል። አንድ ነገር አሁን ላስቃኛችሁ ፈለግኩኝ። አያችሁ፣ የሀዲያ ምድር የወንጌል ተልእኮ ያላት ሀገር ነች፣ ያላት አካባቢ ነች ስንል ብዙ ሰዎች አያምኑም። በዛሬ ቀን በማዕከላዊ ኢትዮጵያ መቀመጫ በሆነችው በሆሳና ላይ የሀዲያ ተወላጆች ሙሉ በተሰበሰቡበት በሄኖክ ወይም በአሚሊ ለንዳ በሚለው ዘፈኑ በሚታወቀው ሄኖክ ዘፈን ቀርቦ ነበር። በተጨማሪም ደግሞ የመድረክ ፈርጥ የሆነው የሀዲያ ተወላጁ ባቀረበው ኪን ገለታ በሚለው ዝማሬ፣ በተለያዩ የድሮ መዝሙሮችን ባቀናበረው መዝሙር በሁለቱ መካከል የነበረውን ልዩነት ላስቃኛችሁ እፈልጋለሁ። በጣም እጅግ ድንቅና አስገራሚ ነገር ነው። በጣም የተለያየ ነገር የተፈጠረበት መድረክ ነው ያየነው። የሀዲያ ምድር የወንጌል ምድር ነው። የወንጌል አገልግሎት የሰፈነበት ምድር ነው። የወንጌል እምብርት ነች። ስለዚህ ሌላ ነገር አይሆናትም ስንል ሰዎች እሺ አይሉም። አሁንም አንድ ነገር ልነግራችሁ የሚፈልገው ነገር በዚህ በአንድ መድረክ ሁለት ትዕይንት ያየንበት መድረክ ነው። የሚገርማችሁ ነገር ሙሉ ታዳሚው መዝሙር ሲዘመር የነበረው ስሜትና ሄኖክ ወይም አምሌ ለንዳ ሲዘምር የነበረው ስሜት እጅግ በጣም ሰማይና ምድር ነው። ሰው በመዝሙር መዝሙር ሲወርድ ማለት የእግዚአብሔር ቃል ሲወራ ሲነገር አካባቢ እንደሆነች ሁሌ ማሳያ ነው። ስለዚህ አሁንም በሀዲያ ሌሎች ተወላጆች የሀዲያ ልጆችም ጭምር ትኩረታችሁን ሙሉ ወደ ወንጌል አገልግሎት፣ ወደ መዳን ጉዳይ ብታተኩሩ፣ አብዝታችሁ ብትሰሩ የተሻለ ነው ብዬ ነው በበኩሌ የማስበው። ምክንያቱም ይሄ ምድር ለሌላ አይሆንም፣ ለሌላ አይሆንም። ስለዚህ በዚህ መድረክ ላይ ሊያስቃኛችሁ የፈለኩት ይሄን ሁለቱ ሀሳብ ነው። ያለውን ልዩነት ሊያስቃኛችሁ ያሰብኩት። ወንድማችን በጣም እናመሰግናለን። ሀዲያ የወንጌል ምድር እንደሆነች፣ የወንጌል አካባቢ እንደሆነች፣ የወንጌል እምብርት ቦታ እንደሆነች ባደረግከው በመድረክ ትዕይንት ላይ አይተናል። እጅግ በጣም እናመሰግናለን። ሁሉም ሰው ይህንን ነገር ጉልህ ሚና በመጫወት ለቀጣይም ትውልድ ማስተላለፍና መናገር፣ ማስታወስ፣ ማስታወቅ የሚገባ ተግባር ነውና በጣም እናመሰግናለን። ተባረክልኝ። እጅግ በጣም ደስ ብሎኛል። ለዚህ YouTube channel ደግሞ ቤተሰብ ያልሆናችሁ እንዲህ አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ፣ ለሌሎች እንዲደርስ ደግሞ share እያደረጋችሁ ቤተሰብ እንድትሆኑ እላለሁ። አመሰግናለሁ።